ነው። አብቶ ማን ስም ይሄ የሩቅ ዘመድ ማለት ነው። ስምህን ቄስ ይጥራና አንተ እኮ ትናንትና እጇን ስማሃል እኮ፣ እጇን ስማሃል በሚዲያ ማለት ነው። ልወደድ ባይ አጨብጫቢ አጨብጫቢ። የሰው ባለቤት እጅ አይሳምም። ነውር ነው፣ ነውር ነው። ባለትዳር ያረገዘች ከሆነች ባለትዳር እናንተ ናችሁ ባለትዳር የምታረጓት። እኔ አይደለችም፣ ለእኔ አይደለችም። ለእኔ ከጎረምሳ ያነሰች ጎረምሳ ነው የምላት እኔ። ልቧ ያበጠ ጎረምሳ፣ ባሏን የምትደበድብ የምታዋረድ፣ ከማንም ጎረምሳ ጋር እየመጣች ሀብል የምታረግ ባሏ ፊት ማለት ነው። ባሏ ከተባለ የትኛው ወንድ ነው ሀብል ሌላ የማያውቀው ጎረምሳ ይዘሽ መተሽ ሀብል የምታደርግ? ጀርባሽን ሰተሽ እኮ ለዛ ወንድ አጠገቡ ሀብል አስደርገሻል። አንገትሽ ላይ ሀብል ይረሳል እንዴ? Copy link አድርጉልኝ፣ እየላኩልኝ ነው የእነሱ የእሷ እንትኖች ማለት ነው፣ ነቀርሳዎች ልክ እንደ እሷ ጠላት፣ ለአብርሃም ጠላት የሆኑ ማለት ነው። Copy link እያስላኩብኝ ነው። Copy like ነው like እንትን እያደረጉብኝ ነው። እና እውነቱ ሲናገር ለምን ለማጥፋት ትሞክራላችሁ? ለምን? ሀቅ እኮ ነው፣ እውነት እኮ ነው። እና እሱም እኮ የቤተሰብ አለው፣ ሰው ይፈልገዋል። እንዲሞት አይፈቀድላችሁ። እና ሩታ ማለት ነው አብርሃምን አልኳችሁ፣ አብርሃምን ገደል እንድሰድላችሁ ነው የምትፈልጉት። ምክንያቱም የእሱን ጥሩነት አትፈልጉትም። እሱን መቅበር ነው የምትፈልጉት። ይሄ ራሱ ማነው ስሙ? እኔ ስሙን አልጠራውም። አሁን የሚያጨበጭበው እጇን ትናንትና የሳመ ማለት ነው፣ ጎረምሳ እጇን የሳመ ማነህ አንተ እጇን የምስመው? እና አንተ እህቱን እኮ ንቃለች። እህቱን የእናቱን የአባቱን እሱን ንቃለች። አንተ ምን አለ አንተን እሺ ያለችበት ምክንያት ምንድን ነው? ይሄ ራሱ አብርሃም መጠርጠር አለበት። እህቱ እኮ በፍቅር መታ እኮ ስታናግርሽ ንቀሻት፣ አይ እኔ ያስፈልገኛል ሰው አጠገብሽ ያለውን ለተወሰነ ሰዓት ብቻሽን ላውራሽ ፈልጌያለሁ ብላ በስነ ስርዓቱ በጨዋ ደንብ ስታናግርሽ ምንድን ነው ያልሻት? አይ እኔ ብቻዬን መሆን አልፈልግም እና ችግር የለውም እዚያው አውሪኝ እኮ ነው ያልሽው። አራሽባቸው እኮ አብርሃም ቤተሰብ ላይ አርተሻል አንቺ። አሁን ከዚህ በኋላ አታሪባቸውም። በቃ የራሱን ህይወት መምራት ያለበት እራሱ ራሱ ነው። አብርሃም ራሱ ነው የሚጠቅመውን የሚጎዳውን ለነገ ህይወቱ ማስተካከል ያለበት እራሱ አብርሃም ነው። ማንም አይደለም፣ እኛም አይደለንም፣ የሚዲያ ተከታዮችም አይደለንም። ግን ደግሞ አብርሃምን ገደል እንድትሰጂው አልፈቅድልሽም። እኔ ማለት ነው የቻልኩትን እናገራለሁ፣ የማውቀውን አወራለሁ። ገባሽ? አሁን እሷን አርቃት፣ ሄርሜላን ካጠገብ አርቅ የምትለው አንተ አዘው አይደለም። የሚጠቅመውንና የሚጎዳውን አንተ ስለነገርከው አይደለም። በዚህ አጋጣሚ የምሰማ ከሆነ አንተ ደንቆሮ፣ አንተ ነግረኸው አይደለም ሄርሜላን የሚያባርረው። ማለትም የአብርሃምን ፍቅር፣ ሰላም፣ ደህንነት አትፈልጉም። እንደዚህ ተበሳይቶ የሀይምሮ በሽተኛ ከመጨናነቅ የተነሳ እኮ ሀይምሯችን ይበላሻል። ጭንቀት ሀይምሮን ያበላሻል። ሀይምሯችን ደግሞ አንዴ ከተበላሸ እና ተመለስ ቢባል አይመለስም። በቃ በቃ የሀይምሮ በሽታ ከሚይዛችሁ ሌላ በሽታ ይዟችሁ ይዳናል። ሀይምሮ ግን አንዴ ከተበላሸ ተበላሸ ነው። ለሌላም ትምህርት እንዲሆናችሁ ነው። ሀይምሯችንን ማዳም ቤት ያለን ራሱ ሀይምሯችንን የሚያጨናንቅ ነገር ካለ ለመደሰት መሞከር ነው። ምክንያቱም ሀይምሮ ከተበላሸ ተበላሸ ነው በቃ። ምንም አማኑኤል ሆስፒታል ብትሄዱ አማኑኤል መድኃኒት ነው የሚሰጣችሁ፣ መርፌ ነው የሚሰጣችሁ፣ ያ እንቅልፍ እንዲወስዳችሁ። ከዛ በኋላ ሁል ጊዜ ያንን ስትቅሙ ሌላ በሽታ ታመጣላችሁ ማለት ነው። ያ ሲቃም መድኃኒቱ ሌላ በሽታ ደግሞ ያመጣል። ስለዚህ ከመቀደም አስቀድማችሁ መጠንቀቅ ከመውደቅ ማናችሁም ሆናችሁ ማናችሁ ለሁላችሁም ነው የምናገረው። ሀይምሮ እንደዚህ አሁን ራሴን አመመኝ ተጨናነኩኝ ምናምን በሚል ሰዓት እናንተ እንደ ቀልድ አይታችሁት ሊሆን ይችላል። እሱ ግን የምር እየተጨናነቀ ሊሆን ይችላል። እና እሷም የምትፈልገው ሮቶ የምትፈልገው ይሄንን ነው። የእሱን መጨናነቅ፣ የእሱን በሽተኛ መሆን። እውነትሽን ነው እንዴ? ዛሬ ቤትሽ አማረሽ፣ ዛሬ ከሄርሜላ ጋር ሲሆን ወደ ቤት እመለሳለሁ ተይ እንጂ። እና የምዬን ወደ ብዬ አታድርጊ ብያለሁ ትናንትና የተባልሽውን ለሌላ ሰው ደግሞ መልሰሽ አትበይ። ሌላ ሌላ ቃላቶች ፈልጊ፣ የሚያሳምን የሚጣፍጥ ቃላቶችን ለማውጣት ሞክሪ። ገባሽ? ከአጠገብሽ ተማሪ። ከሄርሜላ ብርቱካን የሸገር ልጅ ግልጽ ፊት ለፊት ንግግሯ ወደኋላ የለም። ፊት ለፊት ነው ፍርጥ የምታደርግልሽ። እንደዚህ ነን እኛ የአዲስ አበባ ልጆች። በቃ እውነት ነው የምናወራው። ከሆነ ይሆናል፣ ካልሆነ ይቀራል። ገባሽ? እንዳንቺ ውሸትሽን አምቀሽ ይዘሽ፣ ጥፋትሽን አምቀሽ ይዘሽ ይሄ ነው ጥፋቴ፣ እኔም አጥፍቻለሁ፣ በቃ ከዚህ በኋላ አንተ ደስ እንዳለክ። ግን ሄርሜላ አንተ ከወደድከው ምንም ችግር የለም። አንተ የምትወደውን እኔ ወድልሃለሁ። በቃ እስካሁን አጥፍቻለሁ፣ በድያሃለሁ፣ ይቅርታ። አንተም እንደዛው ይቅርታ ተባብለን በቃ ትዳራችንን። አንቺ የመጣሽው ምንድን ነው? አብርሃም እንደዚህ ተጨናንቆ ጨርቁን ጥሎ እስከሚያብድ ድረስ ነው የምትጠብቂው፣ ሮቶ የምትባይ ማለት ነው። ትናንትና እኮ ደርሻለሁ ለመውለድ፣ ከዚህ በኋላ አልፈልግም፣ እናቴ ጋር ሄጄ ወልዳለሁ ምናምን ስትይ ስታቅራሪበት ነበር እንዴ? ይሄ ሀቅ አይደል እንዴ? እኛ እኮ የማናየውን ነው የምናወራው። ቀጥሎስ ዛሬ ደግሞ አይ እመጣለሁ፣ እቤት የምታስተካክለው ካለ እኔ እቤት እመጣለሁ ስትጠየቂ ምንድነው እችን ልጅ ሰበብ አደረግሽ። ትናንትና እኮ ነው የመጣችው እሷ። ትናንትና ወር አልሞላትም። በዛ ሰዓት የመጣችውም ሄርሜላ ሃይምሮውን ለማስተካከል ህይወቱን ትንሽዬ ፈገግታ አያችሁበት፣ ደስታውን አያችሁ። ይሄ ደስታ ደግሞ እናንተን አስጨነቃችሁ። አብርሃም ላይ ደስታ ማየት አትፈልጉ። ያ እንደዚህ እየተጨናነቀ ፊቱ እኮ ያስታውቃል። የሰው ልጅ እኮ የሆነ ለውጥ አለ እኮ፣ ጭንቀቱ ፊቱ ላይ ይነበባል። እናንተን ደግሞ ፈጣሪ እና ለሱ ስትጠብቁ እናንተን ያጠፋል። አንተም ደግሞ ማለት ነው ለአብርሃም ነግሮህ አይደለም ሄርሜላን የሚያባርረው። ሄርሜላን የሚያባርረው አንተ ስላልከው አይደለም። ህፃን ልጅ አይደለም፣ ያቃል ያቃል። ውጣ አንተ እንደው ውጣ፣ እዚህ አታጨብጭብ፣ አታጨብጭብ። እሷን አባርና ከዛ በኋላ ህይወትን እንትን አትልም። አይ ቁርጡን ነገረክ እኮ ትናንትና ጨርሻለሁ፣ ከዚህ በኋላ እንዳትቀጥረኝ ብለዋል እኮ። አላስችል ብሎት ነው እንጂ እሱ የዋ ስለሆነ አብርሃም ማለት ነው። ስለዚህ ምንድን ነው ያለችው? ሄርሜላን ለምን አብረን እያለን ሄርሜላን ለምን አላመጣሃትም? ለምን አልመጣችም? የዛኔማ ያልመጣችው የዛኔ ምን መሰለሽ፣ አንቺስ አንቺ የዛኔ ለምን አልመጣሽም አብርሃም ጋር? እህቶቹን ጓደኞቹን ራሱ እየመጣ እንደዛ ስታስደበድቢው ስታስጨፈጭፊው፣ አሁን እኮ ገለሸዋል እኮ አብርሃምን። በህይወት አለን እንዴ? እኔ በህይወት ያሌለ ነው የሚመስለኝ። አስገድለሸዋል እኮ። በዛ መሀል ቤቱ የገዛ ቤቱ ላይ ፊኛው ላይ አስመትተሽ እዛ ጋር ድፍት ሲል እኮ እዛ ጋር ቅርት ቢል ኖሮ በቃ በአንቺ የተነሳ ነው እዛ ጋር የወደቀው፣ የተመታው በአንቺ የተነሳ ነው እንጂ ሰውየው መጥቶ አይደለም የመታው። አየሽ፣ ቤቱ ቢሞት ኖሮ በዛው ቢቀር ኖሮ አንቺ ምን ቸገረሽ? ለተወሰነ ጊዜ ትታሰሪያለሽ፣ ከዛ ትፈቻለሽ። ደረትሽን ነፍተሽ ሚስት ተብለሽ እየተወራልሽ ነው፣ ንብረት ትወርሻለሽ። ይብላኝ ለቤተሰቦቹ። ስለዚህ ሳትቀደም መቅደም ነው። አሁንም የመጣሽበት መንገድ ነቅቷል። አብርሃም አልኩሽ ነቅቷል። ለአብርሃም ፍቅር አትሰጪውም፣ ሰላም አትሰጪውም፣ ህይወቱ እንዲስተካከል አትፈቅጅል፣ ከማንም ጋር እንዲሆን አትፈቅጅለትም። በራስሽ ቁጥጥር አድርገሽ እንደ ባሪያ መግዛት ነው የምትፈልጊው። ያ ደግሞ አብርሃም አይመቸው፣ የትኛውን ወንድ አይመቸው። ሴት ልጅ እኔ ልግዛ ስትለው ያመዋል። ወንድ ልጅ ሴት ልጅን ሲገዛ ነው ደስ የሚለው፣ ሲከባበሩ ማለት ነው። ሲከባበሩ የሚላትን እምሰማ ደስ ያላለውን ነገር አቁሚ ሲላት የምታቆም፣ የምታከብረው የፈለገ ነገር ቢሆን። አሁንም በዛን ጊዜ ለምን አልመጣችም ብለሽ ጥያቄ አቀረብሽለት ለአብርሃም። እኔ እናንተ አብረን እያለን ለምን ሄርሜላ አልመጣችም? አንቺስ ብቻውን በነበረ ሰዓት አልፈልግም፣ እኔ ነፃነቴን አግኝቻለሁ፣ ከዚህ በኋላ እንዳይደርስብኝ፣ እሱም የራሱን ህይወት እኔም የራሴን ህይወት ቤቴን ተከራይቼ እኖራለሁ። ሰው የለሽም ስትባይ እኮ ችግር የለም ሰው እግዚአብሔር አለ ምናምን አልሽ። አታውቂውም እግዚአብሔርን ራሱ። ኧረ እግዚአብሔር የሚያውቅ እንደዚህ አይደለም። ነውር ነው፣ ነውር ነው። አሁንም እሱን ለመበቀል ምን አደረግሽ? አሁን በዚህ በቪዲዮ ላይ ማለት ነው አብርሃምን ወደዛ አድርገሽ ልጅቷን ወደዚህ አደረግሽ። አሁን ለያየሻቸው ማለት ነው። በአንቺ ቤት አልተለያዩም፣ አልተለያዩም። ልባቸውን መለያየት አትችይም። በስጋ እንደዚህ ብትለያያች ልባቸውን እንዴት copyright እያስላኩብኝ ነው። Tap tap አድርጉልኝ ቤተሰብ፣ tap tap። እውነት ለምን ይወጣል እውነት። እና አብርሃም ትክክል ውሳኔን የወሰንከው ሮቶ ማለት ነው። ሮቶ አንተ እንድታብድ፣ አንተ ጨርቅህን ጥለ እንድታብድ የምትፈልግ ናት እንጂ ሚስትህ ልትሆን አትችልም፣ አትችልም ነው የምልህ። አሁን ነቅተሃል፣ በረንብ መንቃት አለብህ። በቃ ስትቀጠር አትምጣ፣ የራስህን ውጣ፣ የሆነ ቦታ ሂድ። በቃ ለተወሰነ ጊዜ ከሚዲያ ጥፋ ጥፋ። ጸበል የምትሄድ ከሆነ ጸበል ሂድ፣ በቃ ሂድ እና ማዳመጥ ትችላላችሁ ምን እንዳለን።
ሙሉ አውቃለሁ።